በኢትዮጵያ ሰማይ ላይ ምን ጉድ ተፈጠረ? እንደ ችቦ እየነደደ የተጓዘው ምንድን ነው? ከሳይንስም ከሃይማኖትም ያለው ምላሽ። የአፋሩ እሳተ ገሞራና መሬት መንቀጥቀጥ ያለማቋረጥ በቀጠለበት በዚህ ወቅት ሌላ ከጅራታም ኮከብ እጅግ የከበደ ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር በሰማይ ላይ መታየቱ ብዙዎችን አስጨንቆ አድሯል። ፈጣሪ ሆይ ምን ጉድ እያሳየህን ነው? መሬት ስትንቀጠቀጥ እሳተ ገሞራው ምድር ላይ እሳትና ውሃ ሲፈጥር፣ አሁን ደግሞ ሰማይም እንዲህ ሲሆን ተቆጥተሃል የሚሉ አማኞች ነበሩ። የለም ተረጋጉ፣ ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮና ሰው ሰራሽ አካላት መረዳት ግድ የሚላችሁ ጊዜ መድረሱን እወቁ። በህዋ አለቶች፣ አስትሮይድ፣ meteoroid፣ meteor፣ meteorite መካከል ያለውን ልዩነትና አንድነት መረዳት ይኖርባቸዋል የሚሉ ከሳይንስ ወገን አልጠፉም። ለመሆኑ በሰማይ ላይ እንደ ችቦ እየነደደ የተጓዘው ምንድን ነው? ኢትዮጵያና ኬንያ ሰማይ ላይ ምን ተፈጠረ? ሳይንስና ሃይማኖት መልስ አለው። ባለሙያዎችም ስለ አስደናቂው ክስተት ምላሽና መረጃ መስጠት ጀምረዋል። ምን አሉ? በዝግጅታችን ይዘነዋል። በቅድሚያ ግን ስለ ክስተቱ ጥቂት እንበል። በትናንትናው ዕለት ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት አካባቢ በኢትዮጵያ ሰማይ ስር እንግዳ ነገር ተፈጥሯል። በጎረቤት ሀገር ኬንያ ሰማይም ለሁለተኛ ጊዜ ተመሳሳይ ነገር እንደታየ ተሰምቷል። ከኢትዮጵያ ስንጀምር ነገሩ እንዲህ ነው። በአርባ ምንጭ፣ በወላይታ ሶዶ፣ በቡርጂ፣ በሱሮ ባርጉዳ ምዕራብ ጉጂ ዞን እና በሌሎችም በርካታ ስፍራዎች በሰማይ ላይ የታየው ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር ምን እንደሚመስል በማህበራዊ ሚዲያ በምስል ሲዘዋወር ተመልክተናል። በስማም ምን ጉድ ነው? ሮኬት ነው እንዴ? ቆይ እስቲ በካሜራ አቅርበን እንየው የሚል ድምፅ ከቪዲዮ ሰምተናል። ክስተቱ በታየበት ሰማይ ስር የሚኖሩ ሰዎች በካሜራ ይሁን በሞባይል እየቀረጹ እንደነበር መረዳት ይቻላል። ያዩትንና የተሰማቸውን ፍርሃት በዚያ ቅጽበት በማህበራዊ ሚዲያ አጋርተው ብዙዎች በዚያ ዙሪያ አስተያየታቸውን ሲሰጡ ማምሸታቸውም ይታወቃል። በእርግጥም የሚያስፈራ ነገር ነው። ክስተቱ በታየበት አካባቢ የሚገኙ ነዋሪዎች ሰማይ ላይ ያየነው እንግዳ ነገር ፍርሃት ውስጥ ጥሎናል ማለታቸው ይጠበቃል። ምሽት ላይ ሮኬት መሳይ ተቀጣጣይ ብርሃናማ ነገር በሰማይ ቅርብ ርቀት ወደ ደቡብ አቅጣጫ መጓዙን ተከትሎ የተሰጡት አስተያየቶች ላይ መረዳት የሚቻለው ክስተቱ የመጀመሪያ መሆኑን ነው። አልፎ አልፎ እንደሚስተዋሉ ተወርዋሪ ኮከቦች ቶሎ ታይቶ የሚጠፋና በፍጥነት የሚጓዝ አይደለም። ይህ ነው ነዋሪዎችን ፍርሃትና ጭንቀት ውስጥ የከተታቸው። በርከት ያለ ሕዝብ ሰማይ ሰማዩን እያየ ነበር። መጨረሻውን ለማወቅ ሲጠብቅ የነበረ ሰው ታይቷል። በእርግጥ ሰው አየው አላየው በጉዳዩ ዙሪያ ባለሙያዎችም ሆኑ መንግስት ለሕዝብ መረጃ እስከሚሰጡ ድረስ መጠበቅ ግድ ይላል። የአውሮፓ የጠፈር ኤጀንሲ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ገምቷል። ምሽቱን በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የታየው ክስተት ወደፊት ሊጠና ይችላል። እስከዚያው ግን የኢትዮጵያ ስፔስ ሳይንስ ሶሳይቲ ይህ መቆያ ይሁናችሁ አይነት መረጃ አካፍሏል። ተቋሙ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን አስታውቋል። ተቋሙ በታዩ ተንቀሳቃሽ ምስሎች ለመመልከት እንደቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቴዎር አለቶች እንደሚመስሉ ገልጿል። ስብስቡ ወደ ደቡባዊ ሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ነው የተመላከተው። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝም ተቋሙ አያይዞ ገልጿል። ትላንት ምሽት በኢትዮጵያ በደቡብና ደቡብ ምዕራብ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ ሰሜናዊ ምስራቅ ክፍልም ታይተዋል። እነዚህ ቁስ አካላት በኬንያ ቱርካና፣ ማርሳቢት፣ ሞያሌ አካባቢ መታየታቸውን የኬንያ የማህበራዊ ሚዲያ ተጠቃሚዎች ገልጸዋል። ቁስ አካላቱ የጠፈር ፍርስራሾች በገጠሪቱ የሀገሪቱ ክፍል ኬንያ ኢትዮጵያ ድንበር ላይ ወድቀዋል። ሲወድቁም ከፍተኛ ድምፅ ተሰምቷል። ከሚቃጠል ነገር ጭስም ታይቷል። ሽታም ነበረው እያሉ የኬንያ አክቲቪስቶች ቢገልጹም የኬንያ ስፔስ ኤጀንሲ እስካሁን ድረስ ያለው ነገር የለም። እንደሚታወቀው ከጥቂት ቀናት በፊት በኬንያ ማኩኒ ካውንቲ ምኩኩ በተባለች ትንሽዬ መንደር ከሰማይ ወርዷል የተባለ 2.5 ሜትር ስፋት ያለውና 500 ኪሎ ግራም ክብደት ያለው ቁስ በርካቶችን አስደንግጦ ነበር። በወቅቱም የኬንያ ስፔስ ኤጀንሲ ሰዎች ቁሱ ወደ ወደቀበት ቦታ በማቅናት ምንነቱን ለማጥናት የሞከሩ ሲሆን ወደ ህዋ የመጠቀ ሮኬት ቁርጥራጭ ሊሆን እንደሚችል መገመታቸው ተዘግቧል። ቀለበት ቅርጹ ከሮኬት ከተነጠለ በኋላ የሚፈረካከስ ነበር። የየትኛው ሀገር ወይም ኩባንያ ንብረት እንደሆነ የማጣራት ስራ እየተሰራ ነው። እስካሁን መደምደሚያ ላይ አልተደረሰም። ባለፉት 6 አስርት ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ ማስነበቡ ይታወሳል። ከዚህ በተጨማሪ አውሮፓ የጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉ ግምት አስቀምጦ እንደነበርም የሚዘነጋ አይደለም። ከዚህ ውስጥም ከሲሶ በላዩ ለህዋ ምርምር የሚያስፈልጉ ቁሳቁሶች መሆናቸውን ጠቁሞ እንደነበር ይታወሳል። በየዓመቱ ከ110 በላይ ሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ። ይህም ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራከቱ ማድረጉ ይነገራል። ባለፈው ዓመት መጋቢት ወር ከዓለም አቀፍ የስፔስ ጣቢያ የወደቀ ስብርባሪ በፍሎሪዳ የአንድ መኖሪያ ቤትን ጣሪያ በስቶ ገብቶ ነበር። በአጠቃላይ በጉዳዩ ላይ ሳይንስም ሃይማኖትም የራሱ የሆነ ምላሽ አለው። ሳይንስ ከሰማይ ላይ አብርተው ስለሚታዩ ስለሚወድቁ የተፈጥሮና ሰው ሰራሽ አካላት መረዳት ግድ ይላልና ይህን አውቃችሁ መኖር አለባችሁ ሲል ያሳስባል። ሳይንስ እንደሚያስረዳው አስትሮይድ፣ ሚቴዎራይድ፣ meteor፣ meteorite የተባሉ የተፈጥሮ የህዋ አለቶች ሰማይ ላይ ይገኛሉ። እነዚህ አለቶች ልዩነት ያላቸው ናቸው። በመካከላቸው ያለውን ልዩነትና አንድነት ለመረዳት ያህል ሳይንሱ ይህ ነው። አስትሮይድ በዋናነት በማርስና በጁፒተር መካከል ባለው የአስትሮይድ ቀበቶ ውስጥ የሚገኙት አለታማ ስሪትነት ያላቸው አካላት መሆናቸውን ይገልጻል። ሚቴዎራይዶች በህዋ ላይ ያሉ ትናንሽ አለቶች ናቸው። መጠናቸው ከአሸዋ ቅንጣት እስከ 1 ሜትር አካባቢ ይደርሳሉ። አንዳንድ ሚቴዎራይድ አለቶች ሲሆኑ፣ ሌሎቹ ደግሞ የድንጋይና የብረት ውህዶች ናቸው። ሚቴዎራይድ ከሌሎች ፕላኔቶች ጭምር ይመጣሉ። ወደ ምድር ከባቢ አየር ወይም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲገቡና ሲቃጠሉ meteor ይባላሉ። ተወርዋሪ ኮከቦች የሚባሉትም እንዲህ ያሉት ናቸው። ብዙ ተወርዋሪ ከዋክብት በአንድ ላይ በሰዓታት ሲታዩ meteor shower በመባል ይታወቃሉ። Meteorite ሳይቃጠል የምድርን ከባቢ አየር አልፎ በምድር ላይ የሚያርፍ የሚቴዎራይድ ቁራጭ መጠሪያ ነው። የሳይንሱ ተፈጥሮ ተኮር ትንታኔ እንደተጠበቀ ሆኖ በሃይማኖት መጽሐፍትም የተቀመጠ የተፈጥሮ ትርጓሜ አለ። ሃይማኖት ብዙውን ጊዜ የሚገልጸው ከፈጣሪ አሰራር ጋር አያይዞ ነው። ፈጣሪ ሲቆጣ በተፈጥሮ በኩል ምልክት እንደሚያሳይ መጽሐፉ ላይ አለ። በተለይም በመጽሐፍ ቅዱስ ዮሐንስ ራእይ ላይ ያለውን ቃልና ተያያዥ ትንቢት በማንበብ ብዙዎች ምሳሌ እያደረጉ ይህ ሊሆን ግድ ስለሆነ ነው ይላሉ። ዮሐንስ ራእይ ላይ መጨረሻው ዘመን ምልክቶች በዝርዝር ተጽፈው ይገኛሉ። መጽሐፍ ቅዱስ ዮሐንስ ራእይ ላይ በመጨረሻው ዘመን ምልክቶች በምድር ላይ ብቻ ሳይሆን በሰማይም ጭምር በአውሬና በእሳት እየተመሰሉ ሊታዩ እንደሚችሉ ሲገልጽ፣ የሃይማኖት አባቶችም በዚሁ ዙሪያ የተጻፈውን በወንጌል ሲሰብኩ ይሰማሉ። የዘመን ምልክቶቹ በተቀመጠላቸው ጊዜ ሊታዩ እንደሚችሉም ነው አባቶች የሚናገሩት። ብዙውን ጊዜ ምልክቶቹ በሰው ልጅ የጥፋት ሂደት ውስጥ ፈጣሪ ሲቆጣ ኃይሉን የሚገልጽበት ነው ተብሎ ይታመናል። በተለይም በዮሐንስ ራእይ ላይ በዚያን ጊዜ በምድር ልዩ ልዩ ስፍራዎች መናወጥ ይሆናል ከማለቱ ባሻገር በሰማይም ለቁጣ የሚወድቁ እንደ ችቦ የተቃጠለ የሚመስል አስፈሪ ነገር እንደሚወድቅ ይገልጻል። ሶስተኛውም መልአክ ነፋ፣ እንደ ችቦም የሚያቃጥል ታላቅ ኮከብ ከሰማይ ወደቀ ይላል። በወንዞችና በውሃ ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ። የባህርም ሲሶ ደም ሆነ ይላል። የሆነ ሆኖ ከቅርብ ጊዜ ወዲህ ምድርና ሰማይ ላይ የምናየው እንግዳ ነገር ከሃይማኖትም ከሳይንስም አገናኝቶናል። ተፈጥሮ ተረብሿል። ሰውም በዚያው ልክ ተረብሿል። ሰማይም ምድርም የሚታየው ነገር ግራ አጋቢ ነው። ድሮንና የተፈጥሮ ክስተት የተምታታባቸው ከኢትዮጵያ የባሱ ሀገራትም አሉ። ለምሳሌ በቅርቡ በአሜሪካ ሰማይ ላይ ማታ ማታ የሚታዩት ብርሃናማ ምልክቶች ብዙዎችን አስጨንቀው ነበር። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጭምር በጉዳዩ ላይ ተወዛግበው እንደነበር የሚታወስ ነው። የአገሪቱ የደህንነት ተቋም ኤፍቢአይ በሰማይ ላይ ስለሚታዩት ብርሃናማ ምልክቶች ጥርት ያለ መረጃ አለመስጠቱን ተከትሎ ውዝግብ ተፈጥሮ ነበር። በዚያ ሁኔታ በሰማይ የጀመረው የአሜሪካ ነገር አሁን ደግሞ በምድር ላይ ከባድ ሰደድ እሳት ተከስቶ ማቆሚያ አጥቷል። የፈጣሪ ያለህ ምን ጉድ ነው እያስባለ ነው። በተመሳሳይ ኢትዮጵያም ነገር ትኩረት የሚሻው ነው። የኢትዮጵያ ሰማይና ምድር የተረበሸ ይመስላል። የምድሩንማ በአይናችን አይተን ያረጋገጥነው ጉዳይ ነው። የአፋር ሕዝብ በታሪኩ ፈርቶ የማያውቀውን ፈራ፣ ተረበሸ፣ ተፈናቀለ ማለት የፈንታሌ እሳተ ገሞራ መሬት መንቀጥቀጥ እስከ ዛሬ ታይቶ በማይታወቅ ሁኔታ እየቀጠለ ነው ለማለት ያስችላል። ትላንት ምሽት በኢትዮጵያ ሰማይ ላይ የታየው ብርሃናማ ምልክትም እስካሁን በሰው ላይ ጉዳት ባያደርስም ሰዎችን ይበልጥ እንዲጨነቁና እንዲፈሩ ምክንያት ሆኗል።
የኢትዮጵያ ስፔስ ሳይንስ ሶሳይቲ በኢትዮጵያ ወደ ምድር ሲንቀሳቀሱ የታዩት የቁስ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ሊሆኑ እንደሚችሉ ቢያሳውቅም ሰዎች የራሳቸውን ሳይንሳዊና ሃይማኖታዊ ግምት መስጠታቸውን ሊያቆሙ አልቻሉ። በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የታዩት የቁስ አካላት ስብስብ ያስፈሩ ነበር። እንደ ችቦ እየነደደ የታየው ስብስብ ወደ ደቡባዊ ሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ ታይቷል። ተምዘግዛጊው ብርሃናማ ምልክት በቅርቡ በኬንያ ሰማይ ስር ከሆነው ጋር ባይመሳሰልም ያም ከሰማይ ወደ ምድር እየተቃጠለ መውረዱና መሬት ላይ ሲደርስም ዛፍ ማቃጠሉ አወዛጋቢ ሆኗል። በማኩኒ ካውንቲ ምኩኩ በተባለችው መንደር ክብ ቁስ 2.5 ሜትር ስፋት ያለው መሆኑ ተዘግቧል። 500 ኪሎ ግራም ክብደት ያለው ይህ ግዙፍ ብረት ከሰማይ ሲወድቅ መኖሪያ ቤት ላይ ቢያርፍ ጉዳት ሊያደርስ እንደሚችል ነው የተነገረው። በተመሳሳይ ትላንት ምሽት በኢትዮጵያ ሰማይ እንደ መስቀል ደመራ ችቦ እየነደደ ሰማይን ሰንጥቆ ሲያልፍ የታየው ምንነቱ ያልታወቀ ነገር አስደንጋጭ ነበር። በኋላ ላይ የኢትዮጵያ ስፔስ ሳይንስ የጠፈር ፍርስራሾች ናቸው ቢልም ገና ማጣራት እንደሚጠይቅ በመጠቆም ነው።